የአራዳ ክፍለ ከተማ የ2017 የኢሬቻ በዓል ማጠቃለያ የተለያዩ የህብረተሰብ ክፍሎች በተገኙበት አካሂዷል። የአዲስ አበባ ከተማ ምክር ቤት የመንግስት ዋና ተጠሪ አቶ ማሾ ኦላና ኢሬቻ በአንድነት ፈጣሪ የሚመሰገንበት በዓል መሆኑን ተናግረዋል።
ሰላማችን ተጠብቆ ሁሉም በየቦታ ያለው ብሔር ብሔረሰብ በአንድነት እንዲኖር ተከባብሮና ተፈቃቅሮ ተጋግዞ ሀገራቸውን በሚያለሙበት መልክ አንድ ላይ ሆኖ እንዲኖሩ እግዚአብሔርን የሚያመሰግኑበት አንዱ የገዳ ስርዓት መገለጫ ነው።
የክፍለ ከተማው ዋና ስራ አስፈጻሚ አቶ ጌታሁን አበራ የዘንድሮው የኢሬቻ በዓል የተለያዩ የልማት ስራዎች ተከናውነው ለከተማዋም ተጨማሪ ድምቀት ሆነው ባለበት ጊዜ የሚከበር መሆኑ ለየት እንደሚያደርገው ገልጸው በዓሉ ብሔር ብሔረሰቦች በአንድነት ደምቀው የሚታዩበት ነው ብለዋል።
የዛሬውን በዓል ስናከብር ሀገራችን ሰላም ላይ፣ ብልጽግና ላይ፣ ልማት ላይ እየሰራች ያለችውን ስራ የበለጠ እንድናይ እዚህ ውስጥ ሁሉም ብሔር ብሔረሰብ እጅግ በአማረና በተዋበ መንገድ የሚያሳይ የሚገለጽበት ትልቅ በዓል ነው።
ኢሬቻ በርካታ ዜጎችን የሚያሰባስብ አብሮነትና ወንድማማችነትን የሚያጠናክር በዓል ነው ያሉት ደግሞ የአራዳ ክፍለ ከተማ የዲሞክራሲ ስርዓት ግንባታ ማስተባበሪያ ምክትል ኃላፊና የፖለቲካ ዘርፍ ኃላፊ ወይዘሮ በላይነሽ ሞሲሳ ናቸው።
ኢሬቻ በርካታ ሕዝባችን የሚያሰባስብ ወንድማማችነትና አብሮነትን የሚያጠናክር በዓል እየሆነ መጥቷል።
የመርሃ ግብሩ ተሳታፊዎች በበኩላቸው ኢሬቻ በኦሮሞ ሕዝብ ዘንድ ትልቅ ትርጉም እንዳለው ገልጸው ከሀገሪቱ ሕዝቦች ጋር በጋራ ለማክበር መዘጋጀታቸውን ተናግረዋል።
መገለጫ ብቻ ሳይሆን ለዓለምም ትሩፋቱ አጉልቶ የሚታይ ብሔር ብሔረሰቦች በእኩልነት የሚኖሩበት የሚተባበሩበት ስርዓት ነው።
ኢሬቻ ማለት ሁሉንም ብሔር የሚያቅፍ፣ በአንድነት የሚያምን፣ ኢትዮጵያን በአንድነት አይቶ የሚኖር፣ ለሌሎቹም በዓል እንዳለ ለሱም በዓል ያለው ማለት ነው።
የ2017 ኢሬቻ በዓል በአዲስ አበባ ከተማ ሆራ ፊንፊኔ መስከረም 25 እንዲሁም በቢሾፍቱ ከተማ ሆራ ሀርሰዲ መስከረም 26 ይከበራል።